ታኅሳስ 19። እንኳን ለመልአኩ ቅዱስ ገብርኤል ዓመታዊ የንግሥ በዓል በሰላም አደረሰን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር ምዕራፍ 33 ቁጥር 7። ይህ ጥቅስ የእግዚአብሔር መልአክ እግዚአብሔርን የሚፈሩትን ሰዎች ከእግዚአብሔር ተልኮ በዙሪያቸው ሆኖ ከመከራ እንደሚያድናቸው ያስተምራል። የመላእክት አንዱ ተግባር መዳንን ይወርሱ ዘንድ ያላቸውን ሰዎች መጠበቅ መሆኑ ተጽፏል። ሁሉ መዳን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ዕብራውያን ምዕራፍ 1 ቁጥር 14። ከጠላት ከሚመጣ መከራ የሚታደግ መልአክ ቅዱስ ገብርኤል ቅዱሳን የሆኑ ዘንድ ለተጠሩት መንፈሳዊ እውቀቱን የሚያካፍላቸው መልአክ ብቻ አይደለም። ለእግዚአብሔር በመገዛታቸው ምክንያት ከአላውያን ገዢዎች ከሚደርስባቸው መከራም የሚታደጋቸው መልአክም ነው። የፋርስ ንጉሥ የነበረው ናቡከደነጾር እግዚአብሔር አምላክ ምድሪቱን ሁሉ ሲያስገዛለት በትዕቢት ተሞልቶ በኃይል ያደርጋለሁ፣ በማስተዋል ጥበቤም የአሕዛብን ድንበሮች አርቃለሁ፣ ሀብታቸውንም እዘርፋለሁ፣ የሚቀመጡባቸውንም ከተሞች አናውጣለሁ፣ በእጄም ዓለሙን ሁሉ እንደ ወፍ ቤት እሰበስባለሁ፣ እንደ ተተወ እንቁላልም እወስዳቸዋለሁ፣ ከእኔም የሚያመልጥ የለም፣ የሚቃወመኝም የለም። ምዕራፍ ኢሳይያስ ምዕራፍ 10 ቁጥር 13-14 ብሎ በመታበይ የወርቅ ጣዖትን አሰርቶ ዱራ አዱራን በሚባል ስፍራ ላይ አቆመው። በግዛቱ በልዩ ልዩ የስልጣን እርከን ላይ ያሉትን ሹማምንትና ገዢዎችን ሰበሰባቸው። የመለከትና የእምቢልታ፣ የመሰንቆና የክራር፣ የበገናና የዋሽንት፣ የዘፈንም ሁሉ ድምፅ በሰማችሁ ጊዜ ወርቃችሁ ንጉሥ ናቡከደነጾር ላቆመው ለወርቁ ምስል ስገዱ። ወድቆም ለማይሰግድ በዚያን ጊዜ በሚነድ እሳት ውስጥ ይጣላል ብሎ አዋጅ አስነገረ። ይህን አዋጅ የሰሙ የንጉሥ ሹማምንትና ገዢዎች ሁሉ የመለከትና የእምቢልታ፣ የመሰንቆና የክራር፣ የበገናና የዋሽንት፣ የዘፈንም ድምፅ በተሰማ ጊዜ ተደፍተው ለወርቁ ምስል ሰገዱ። በባቢሎን አውራጃ ላይ የተሾሙ አዛሪያ፣ ሲድራቅ፣ አናንያ፣ ሚሳቅ እና ሚሳኤል ወይም አብደናጎ ግን ንጉሥ ላቆመው ምስል አልሰገዱም። በዚህን ጊዜ የንጉሡ ነገረ ሰሪዎች ይህንን ወሬ ለንጉሡ ነገሩት። ንጉሡም እጅግ ተቆጥቶ ወደ እርሱ አስጠራቸው። እርሱ ላቆመው ለወርቁ ምስል ያልሰገዱ እንደሆን እጅና እግራቸውን ታስረው ወደ እቶን እሳት እንደሚጣሉ አስጠነቀቃቸው። ሰለስቱ ደቂቅ ግን ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አንፈልግም። ንጉሥ ሆይ፣ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደውም ከእቶን እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ይህም ባይሆን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ ብለው መለሱለት። የንጉሥ ናቡከደነጾር ቁጣ ከፊት ይልቅ እጅግ ነደደ። እሳቱንም 7 እጥፍ እንዲያቀጣጥሉና እነዚህን ሦስት ብላቴኖች እጅና እግራቸውን አስረው ከነማዕረገ ልብሳቸው ከእቶን እሳት ውስጥ እንዲጨምሯቸው ትእዛዝን አስተላለፈ። ትእዛዙ አስቸኳይ ነበርና ወደ እሳት ጣሏቸው። ወደ እሳቱ የጣላቸውም ኃያላን በእሳት ወላፈን ተገርፈው ሞቱ።
እንዲህ ሲሆን ሳለ ግን ሰለስቱ ደቂቅ ወደ አምላካቸው በፍጹም ልባችን እናምናሃለን፣ እንፈርሃለን፣ አታሳፍረንም እንጂ ገጸ ረድኤትንም እንፈልጋለን እያሉ ይጸልዩ ነበር። እግዚአብሔር አምላክም ጸሎታቸውን ተቀበለ። መልአኩ ቅዱስ ገብርኤልንም ከመጣባቸው መከራ ይታደጋቸው ዘንድ ላከው። ቅዱስ ገብርኤልም እስራታቸውን ፈታ፣ እሳቱንም እንደ ውሃ ቀዘቀዘው። ሰለስቱ ደቂቅም መልአኩን ልኮ ከእቶን እሳት ያዳናቸውን አምላክ የአባቶቻችን አምላክ እግዚአብሔር ይክበር፣ ስምህም ለዘላለም የተመሰገነ የከበረ ነው በማለት አመሰገኑ። ንጉሥ ናቡከደነጾርም ሰለስቱ ደቂቅ እሳቱ አንዳች ጉዳት ሳያደርስባቸው በእሳት ውስጥ ሲመላለሱ ከእነርሱም ጋር የሰው መልክ ያለው ነገር ግን የአምላክ ልጅ የሚመስል መልአክ ተመለከተ። መንፈስ ቅዱስ ሊቀ ካህናቱን ቀያፋን ፊቱን ጸፍቶ አፉን ከፍቶ ሕዝቡ ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻልን አታስቡምን? ዮሐንስ ወንጌል ምዕራፍ 11 ቁጥር 49 ብሎ እንዳናገረው እንዲሁ ናቡከደነጾርም እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎችም በዚያ አየሁ፣ ምንም የነካቸው የለም። የአራተኛው መልክ የእግዚአብሔር ልጅ ይመስላል ብሎ እንዲናገር አደረገው። የእግዚአብሔር ልጅ መልክ ያለው በኋላም መልአክ ብሎ የተናገረለት ቅዱስ ገብርኤል ነበር። እርሱ ስለመሆኑ ለነቢዩ ዳንኤል በተገለጠለት ግርማ ማረጋገጥ እንችላለን። ናቡከደነጾርም ወደ እቶነ እሳቱ በመቅረብ ብላቴኖችን እናንተ የልዑል አምላክ ባሮች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። እነርሱም ከእሳቱ ወጡ። ሹማምንቱና መኳንንቱ ሁሉ እሳቱ በእነዚህ ብላቴኖች ላይ አንዳች አቅም እንዳልነበረው ከጠጉራቸውም ቅንጣት አንዷ እንኳ እንዳላቃጠለው ሰናፊናቸው እንዳልተለወጠ የእሳቱም ሽታ እንዳልደረሰባቸው ተመለከቱ። ንጉሥ ናቡከደነጾርም መልአኩን ልኮ ያዳናቸውን የእነዚያን ቅዱሳን አምላክ አመሰገነ። በእነርሱ አምላክ ላይም የስድብን ቃል የሚናገር ሰው እንደሚገደልና ቤቱም የጉድፍ መጣያ እንዲሆን አዋጅ አስነገረ። አዛርያ፣ አናንያና ሚሳኤልም በንጉሡና በሹማምንቱ ዘንድ ሞገስ አገኙ፣ በክብርም ከፍ ከፍ አሉ። ዳንኤል ምዕራፍ 3። ስለዚህ ቤተ ክርስቲያናችን መንጎቿ የእምነትን ፍሬ ከእነዚህ ብላቴኖች ተምረው እግዚአብሔርን በማምለክ እንዲጸኑና የመልአኩን የቅዱስ ገብርኤልን ተራዳይነት እንዲረዱ በታኅሳስ 19 ቀን ይህን ዕለት ትዘክራለች፣ በታላቅ ድምቀትም ታከብረዋለች። እንደ ቤተ ክርስቲያን አስተምህሮ እምነት በድርጊት ሊታይ የሚገባው ክርስቲያናዊ ተግባር ነው። በክርስቶስ ኢየሱስ አምናለሁ የሚል ሁሉ ካመነበት ጊዜ አንስቶ ክርስቶስን መስሎ ለመኖር ሊተጋና ሊመላለስ ይገባዋል። በሰለስቱ ደቂቅ የታየው እምነት በአንድ ጀንበር የተገነባ እምነት ሳይሆን ከልጅነታቸው ጀምሮ በአንድ እግዚአብሔር ታምነው በቅድስና ሕይወት በመመላለስ የመጣ እምነት ነው። እነዚህ ብላቴኖች በእግዚአብሔር ዘንድ የሚያገኙትን የድል አክሊል ተስፋ አድርገዋልና 49 ክንድ ያህል የነደደው እቶን እሳት አላስፈራቸውም። በእግዚአብሔር ላይ ያላቸው ጽኑ እምነት በእሳት ተቃጥለው ለመሞት እንኳ አስጨክኗቸዋል። እንዲሁም ሆነው በመገኘታቸው በእምነታቸው እግዚአብሔርን ደስ አሰኙት። ስለዚህም እግዚአብሔር ቅዱስ ገብርኤልን በመላክ ከእቶን እሳት ታደጋቸው። ይህ ቀን መልአኩ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ከእቶን እሳት ያዳነበት ዕለት ነው። የመልአኩ ቅዱስ ገብርኤል ምልጃና ጸሎት ከሁላችን ጋርና ከሀገራችን ኢትዮጵያም ጋር ለዘላለም ጸንቶ ይኑር